ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ከሃይማኖት አስፈላጊ ነገር አይደለም። ሰው ሰው ሆኖ ብቻ መኖር ይችላል። Perfectly ማለት ነው።
እያንዳንዱ ሃይማኖት ግን ማስፈራራት ስለሆነ ስራው በፍርሃትና በጭንቀት ሰው ስቃይ ውስጥ ነው ያለው።
ኢትዮጵያ exist ማድረጓ is a miracle ለኔ፣ ማለት መኖሯ የእግዚአብሔር እርዳታ ነው ብዬ ነው ማስበው። የጸሎት ውጤት ነው ብዬ ነው ማስበው።
Life ኤ ራሴን ነው የምሰራው። Jesus Christ አይደለም የኔን life የሚሰራው ወይም ደግሞ
መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው፣ መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የእዮሃ ሚዲያ ተከታታዮች፣ እንግዲህ ዛሬ እጅግ አስደንጋጭ የሆኑ ምን አይነት ዘመን ላይ ምን አይነት ትውልድ ጊዜ ላይ እንደደረስን ግራ እየገባኝ የሚገኝ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ። በተለይ ልጆችን ከዚህ በኋላ በምን አይነት መንገድ ማሳደግ ይቻላል? እንግዲህ ሰው ቤተክርስቲያን ጠል፣ ሃይማኖቱን ጠል፣ ከሃይማኖት ይቅርና ባህላችን የማህበረሰባችን አኗኗር እንኳን የማይፈቅዱ ድርጊቶች በዚህ በማህበራዊ ሚዲያ እየመጡና በቀላሉ እንድንለማመዳቸው እየተደረገ ነው። ሰዎች ቤተክርስቲያን ሄደው ምንም አይነት መልስ እንደማያገኙ፣ ጥቅም እንደሌለው፣ ከእግዚአብሔር ጋር የምንገናኝባቸው መንገዶች ሁሉ ለማቋረጥ የማይደረጉ ጥረቶች የሉም። አደገኛ የሆኑ ነገሮች ማለት ነው እና በጣም አስፈሪ ነው። እነዚህ ነገሮች በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁኝ ሁኑ። እስቲ ለሁሉም መጀመሪያ ነገሮችን clear እንዲያደርግልን ይህን ቪዲዮ በቅድሚያ እንከታተል።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ሰሞኑን የተለቀቁ ሁለት ፖድካስቶች አሉ እና በጣም ትኩረት መሰጠት አለበት። አንዱ የሳጥናኤል ጎልም ጭምር ነው። ምክንያቱም በሚዲያው ዙሪያ ላይ ደግሞ እየሰሩ ያሉ ሰዎች አሉ እና ያው የሚጠቅሙ መስለው ግን መርዛቸውን እየረጩ ያለ፣ በተለያየ አቅጣጫ generation ን አይምሯቸውን እየበከሉ፣ እንደገና ደግሞ በእምነቱ side ደግሞ እንግዲህ እግዚአብሔር የለም ወደ ማለት ደረጃ የደረሱ ሲስሙና እንመለስ።
እያንዳንዱ ሃይማኖት ግን ማስፈራራት ስለሆነ ስራው በፍርሃትና በጭንቀት ሰው ስቃይ ውስጥ ነው ያለው።
ሃይማኖት አስፈላጊ ነገር አይደለም። ሰው ሰው ሆኖ ብቻ መኖር ይችላል። Perfectly ማለት ነው።
ኢትዮጵያ exist ማድረጓ is a miracle ለኔ፣ ማለት መኖሯ የእግዚአብሔር እርዳታ ነው ብዬ ነው ማስበው። የጸሎት ውጤት ነው ብዬ ነው ማስበው።
ድንገት እኔ በመካነ ኢየሱስ በር፣ በደሴ መካነ ኢየሱስ በር ሳልፍ ሰማሁ፣ ጌታን ተቀበልኩ ብዬ መልሼ ከወንድሞቼ ጋር ነው ጠብ የጀመርኩት።
Life ኤ ራሴን ነው የምሰራው። Jesus Christ አይደለም የኔን life የሚሰራው ወይም ደግሞ ሙሐመድ አይደለም የኔን life፣ ክሪሽና አይደለም፣ ቡድሃ አይደለም፣ እኔ ነኝ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
ወገን ተወረናል የምላችሁ እኮ በምክንያት ነው። በተለያየ አቅጣጫ ነው ተበትነው እየሰሩ ያሉት። በሚዲያውም እንዲሁም ደግሞ በትምህርት ቤትም ሊሆን ይችላል፣ በቤተ ክርስቲያንም አስመስሎ በመግባት ሊሆን ይችላል። እንደነዚህ አይነት ሰዎች ሚዲያ ላይ እየቀረቡ ምን አይነት መልእክት ነው ለማህበረሰቡ እያስተላለፉ ያሉት?
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን ከራስ ጋር መጣላት ማለት እኮ ነው።
What happened? እንዴት ታይቻለሽ?
Masturbate ስላደረኩኝ መጥፎ ነኝ ማውራት There is no more shame.
የፖርኖግራፊ addiction ነበረብሽ?
I have no shame.
It is shame። ሚዲያ ላይ፣ ትልቅ ሚዲያ ላይ ቀርቦ ብዙ ህጻናት በሚመለከቱበት መድረክ ላይ እንደዚህ አይነት ንግግሮችን መናገር ይሄ ከባህላችንም ያፈነገጠ ሃይማኖትም የማይፈቅድ ነገር ነው። እንደነዚህ አይነት ነገሮች even እንኳን ኃጢአት ቢኖርብን እንኳን የንስሐ አባት ጋር ሄደን እንደዚህ አይነት ነገሮችን ነበረብኝ ብለን ንስሐ ገብተን ምናምን እንትን እንላለን እንጂ ሌላ አላማ ከሌለው በስተቀር እንዲህ ሚዲያ ላይ ይሄ አነቃቂ በሚል ሰበብ የ New Age movement ን በደንብ ሀገራችን ላይ እያስተዋወቁ ነው ያሉት። የ New አነቃቂ ነኝ ብለው የሚመጡ ሰዎች background ኣቸው ሲጠና New Age movement ኦች ናቸው። የ New Age movement ደግሞ በእግዚአብሔር ጋር ግንኙነት የላቸውም፣ ራሳቸውን እንደ ፈጣሪ ስለሚያዩ ማለት ነው። በመርዝ የተቀመመ ማር ልበለው፣ የሆነ በጣም አነቃቂ የሚመስል ግን በጣም ከፍተኛ የሆነ መርዝ እየተረጨ ነበር። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እንዲህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ።
ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብንም የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። እና አሁን እያየን ያለነው ዘመን ውስጥ እንደዚህ አይነት ሰዎችን ነው። አሁን ይህንን ፖድካስት የተመለከተ ይሉና comment ኡን አንብቡ፣ አይዞሽ በርቺ፣ ጎበዝ ምናምን፣ እንዴት ድንቅ ነው ምናምን እያለ ነው። ግን የሚጠፋውን generation በአንድ ቃል እዛ ጋ የተጠቀመችው ነገር አንድ የማያውቅ ትንሽዬ ህፃን በአስራዎቹ ወይንም ከአስራዎቹ በታች ያለ ልጅ ታብሌት እጃቸው ላይ ብዙ ነገር ነው። ያንን ነገር type አድርገው በዛ ነገር እንዲጠመዱ ያደርጋቸዋል። ይህንንስ ብዙዎቻችሁ አስተውላችኋል። አንድ ቪዲዮ ላሳያችሁ። ይሄ ቪዲዮ መልካቸውን ሸፍኘዋለሁ፣ ምክንያቱም ለቤተሰቦቻቸውም ጭምር በማሰብ ነው። Probably ቤተሰቦቻቸው ሳያውቁ ይሆናል ይህንን ያደረጉት እና ሴቶች ናቸው። ተመልከቱ፣ ግብረ ሰዶማውያን ማለት ነው። ህጻናት ናቸው፣ ከ20 ዓመት በታች ናቸው። አንዷ ለአንዷ እንግዲህ ቀለበት ፕሮግራም አድርጋላት ማለት ነው። የት? በመኝታ ቤት እንደምታዩት አበባ ተበትኗል። በቃ አንድ ወንድ ልጅ ለፍቅረኛው እንደሚያደርገው የጋብቻ ጥያቄ ማለት ነው። እንግዲህ እነዚህ በእኛ በሀበሻ ልጆች እንግዲህ አስቡ፣ እነዚህ በጣም ልጆች ናቸው እና generation በጣም እየጠፋ ነው ያለው እና ሰው understand ያደረጉ አልመሰለኝም። እዛ ላይ comment የምትሰጡ ሰዎች ማለት ነው፣ በዚህ በትንሽዬ ስህተት ስንት generation እየጠፋ እንዳለ ብታዩ በጣም ነው የምትደነግጡት። እና እኔ እንጃ አሁን አሁን ያሉ ሚዲያዎች ምን ለማስተላለፍ እንደፈለጋቸው አልገባኝም። ግን አንድ ነገር አለ። የሳጥናኤል ጎል በኢትዮጵያ መጽሐፍ ላይ የተመለመሉ አሉ፣ በተለያየ ዙሪያ ላይ የሚሰሩ ማለት ነው። እነዚህ ምልምል ወደ 180 ይደርሳሉ። 90 90 ምልምል፣ 90 ወንዶች 90 ሴቶች ይላቸዋል። እና ከነዚህ መካከል ከሀገር ውስጥ የሚኖሩ አሉ፣ ከውጭ የሚገቡ አሉ። እና ምንድነው በተለያየ አቅጣጫ ተበትነው ኢትዮጵያን፣ culture ሯን፣ ሃይማኖቷን ሁሉ ነገር ለማጥፋት ስለሆነ እየሰሩ ያሉት ሚዲያውም ላይ አሉ። So we don't know የትኞቹ እንደሆነ፣ ግን ያው ከፍሬያቸው ትለዩዋቸዋላችሁ። ሌላ ቪዲዮ እንገናኛለን። መልካም ጊዜ።
እንግዲህ እንደተከታተላችሁት ነው። በጣም ነው የሚገርመው። በጣም እጅግ የሚያሳዝን ነገር ነው እየተከሰተ ያለው። እንግዲህ ከእግዚአብሔር ጋር ያለውን ግንኙነት ሰዎች እና እግዚአብሔር ያላቸውን ግንኙነት ለማቋረጥ ነው ዋናው ዓላማቸው ማለት ነው። እንግዲህ እግዚአብሔር የለም፣ ጸሎት አይሰማም፣ ከእግዚአብሔር ይልቅ ከሃይማኖተኛው እግዚአብሔር ይልቅ እኮ ወታደሩን የማምነኝ ነው። ሄደህ ብትለፈልፍ ብትጮህ ምንም አታገኝም ነው። ስለዚህ እነዚህ የአዲስ ትውልድ ሃይማኖተኞች ይባላሉ ማለት ነው። የአዲሱ ዘመን ሃይማኖት ጠል ሰው ሃይማኖት ጠል እንዲሆን፣ ከምግባር የወጣ እንዲሆን፣ ከማህበረሰባችን እሴት ማህበረሰባችን ያለውን ባህል እንዲተው የሚያደርጉ አካላቶች ናቸው ማለት ነው። እነዚህ እንግዲህ እንዳለችው እህታችን በተለያየ መንገድ ተሰራጭተው ነው የሚገኙት። በ social media ይመጣሉ። በተለያየ ነገር ህብረተሰብ ውስጥ በሚገቡበት ነገር ይመጣሉ። እነዚህ ነገሮች ህብረተሰቡ እየተላመደ እየተላመደ እንደ normal እንዲቆጥረው፣ የሚመጣው ትውልድ ደግሞ የሚመጣው generation ደግሞ ይህንን ነገር እንዲቀበል ማለት ነው። ይህ ግን እጅግ አደገኛ በማር የተለወሰ መርዝ የሆኑ ነገሮችን በውስጡ ይዟል ማለት ነው። በጣም በሚገርም ሁኔታ አንዳንድ ነገሮችን ላስቃኛችሁና እንመለሳለን። ከቤተ ክርስቲያን ጋር ተያይዞ ከመጽሐፍ ቅዱስ ጋር ተያይዞ በጣም የሚገራርሙ ሀሳቦችን እቺ ህፃን ልጅ ታነሳለች። ስሟት።
እነዚህ ጥያቄዎችሽ ከቤተ ክርስቲያን መልስ ሊያገኙ አልቻሉም ወይ? አንቺ ራስሽ ወደ
ከቤተ ክርስቲያን መልስ አገኘሽ አላገኘሽ ያልከው ጥያቄ ላይ
ለምንድን ነው ያነሳሁት? እሱ ጋር በዙሪያ ያሉትን አካላት ስጠይቅ ሁነኛ መልስ አላገኘሁም ስላልሽ።
ለምሳሌ ጥያቄ ልጠይቅህ። ለምሳሌ አንድ የጠይቀ የተመለሰልን ጥያቄ እስቲ ንገረኝ። ነው ወይስ ጠይቀህ አታውቅም?
አውቃለሁ።
ለምሳሌ ምን ጠይቀህ ታውቃለህ?
ለምሳሌ ስለማመልከው አምላክ ማንነት።
ስለማን ምን ጠይቀህ ታውቃለህ? ግልጽ አድርገህ።
እኔም ክርስቲያን ነኝ።
እኮ ገባኝ እኮ፣ ምን ጠይቀህ ታውቃለህ?
በአንድነትና በሶስትነት የሚመለክ አምላክ ነው። ስለ አንድነቱ፣ ስለ ሶስትነቱ፣ ስለ መለኮቱ ቅድስት ቤተ ክርስቲያን ፈትፍታ አስተምራኛለች በልጅነቴ። ምናልባት አሁን ከግቢዋ ከደጇ እንደው የስጋ ድካም ኖሮብኝ ልርቅ እችል ይሆናል። ግን ጥያቄ ሲኖርብኝ፣ የስጋና የነፍስ ሸክም ሲበረታብኝ ሄጄ ሸክሜን የማራግፈው ወደ ቅድስት ቤተ ክርስቲያን ነው። እናንተ ሸክማችሁ የከበደ ሁሉ ኑ እኔ አሳርፋችኋለሁ ባለው ቃሉ መሰረት አሁንም ወደ አንቺ ስመጣ ያ ብዙ የከበደውን ሸክም ወደ ቤተ ክርስቲያን ጠጋ ብለሽ ማራገፍ አትችይም ነበር ወይ? ያው በዙሪያ የጠየኳቸው ጥያቄዎች ሁነኛ መልስ አጥተዋል ስላልሽ ቤተ ክርስቲያን ደግሞ ዙሪያችንም ያለች ስለሆነች ነው ይህን ጥያቄ ያነሳሁት።
ልዩነት እኮ የለውም።
እንዴት?
ልዩነት የለውም።
አራገብሸው የታራገፍኩት almost ጥያቄዎች ከተመለሱና ከተራገፉ እኮ ሁሉም አንድ ነው። There is no separation አይደል? Maybe ጥያቄሽ አልተመለሰም ወይ ያልከኝ ግልጽ ያልሆነልኝ ጥያቄ የፈለኩት አንተን የምጠይቅህ የምርም clear ስላልሆነልኝ ነው። ምክንያቱም ሄጄ ማን ልጠይቅ እችላለሁ ምናምን ብዬ ሳስብ እሺ አባቶች አሉ ምናምን እና ያልከው ነው ወይስ እንትኖችን ትምህርቶችን ትሳተፊያለሽ ለማለት ነው ወይስ ማለት ያው clear ስላልሆነልኝ ዝም ብዬ ማውራት አልፈለኩም፣ ማወቅ ስለፈለኩ ነው። ገባ? እና አንተስ ጥያቄ ሲፈጠርብህ ሰዎች አቅራቢያ ላይ ያሉ ቤተሰቦች፣ ጓደኞች ምናምን ሲፈጠርብህ እንደ ማንኛውም ሰው ታካፍላለህ። እንደ ማንኛውም ሰው ጥያቄ ሲፈጠርብህ ታካፍላለህ። ማድረግ ካለብህም ደግሞ እኔ ቦሌ መድኃኒዓለም እሄዳለሁ፣ እቀመጣለሁ፣ ከራሴ ጋር ጊዜ አሳልፋለሁ፣ ጠይቃለሁ። የምጠይቀውም እሱን ነው ምናምን። ነገር ግን ፈጣሪ የትም ቦታ እንዳልሆነ አውቃለሁ፣ እኔ ጋር ነው ያለው። ስለዚህ በ silence ውስጥ በዝምታ ውስጥ እንዳለ አውቃለሁ። መልሱን ግን የማገኘው እኔ ነኝ ነው point ያልኩ። ስለዚህ ከ programming ወጥቶ ሰው ከማመን ወጥቶ ሰው ወደ ማወቅ ይሄዳል ስል ለማለት የፈለኩት ምን መሰለህ፣ የምታምነው ማታውቀውንና የተነገረህን ነገር ብቻ ነው። መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think።
እንደገና ድገሚ።
መጽሐፍ ቅዱስ ሲጻፍም እኔ ጥያቄ ሲፈጠርብኝ የሄድኩት ወደዛ ነው ብዬሃለሁ እና ለማንበብ ስጀምር ልክ ነህ፣ የመረዳት አቅሜ ነው።
የአንቺ የመረዳት ቆይ፣ የአንቺ የመረዳት አቅም ውስን ሆነና መጽሐፍ ቅዱስ ምስጢር ወይ ደግሞ ሰው እንዳይገባው
Mystical ነው፣ ሰው እንዳይገባው ስለ ሰው አይግባው ሳይሆን ብዙ ቃላቶች ሊቀያየሩ ይችላሉ። መጽሐፍ ቅዱስን የጻፈው ሰው አይደለ? ተገልጦለት right አይደል? ተገልጦለት ሰው አይደል የጻፈው አይደል? ያ ሰውዬ እ?
ሰዎች ነው የጻፉት። 40 ሰዎች ነው የጻፉት።
እኮ ሰው ነው የጻፈው means ሰዎችም ሰውም ሰው ነው የጻፈው ነው point፣ ሌላ ነገር አይደለም።
አዎ፣ ግን እንደ ሌላ እንደ ልብ ወለድ እንዳናስመስለው በመንፈስ ቅዱስ መገለጥ ውስጥ ነው የጻፈው።
የተገለጠለት ሰው እኮ መገለጥ ውስጥ ግን ዞሮ ሰው ነው የጻፈው። እንደኔና እንዳንተ ሰው ነው። ሌላ እንስሳ የሆነ እንደ አራተኛ እጅ ያለው ሶስተኛ ዓይን ያለው ሰው አይደለም። ስለዚህ ሁሉም ሰው soul ኣችን we are all spirit with human experience አይደለ? So spirit ኣችን አንድ እስከሆነ ድረስ እኔና ያ ሰውዬ የሚለየን ምንድን ነው? መንቃት ነው። የነቁ ሰዎች ናቸው ቃሉ የጻፉት ማለት ነው። ስለዚህ ስታነበው maybe understand የማናረጋቸው ነገሮች፣ ብዙ ግራ የሚያጋቡ ቃላቶች፣ ምሳሌዎች ምናምን ሲሰጡ መልእክታቸው ሌላ ሆኖ ሳለ ለረጅም ጊዜ ግን ሰንበት ትምህርት ቤት ላይም ስማር እንዲሁ ሲነገረንም የምረዳበት መንገድ አንድ ነው።
ነበርሽ ሰንበት ተማሪ?
Of course, yeah.
እሺ፣ ሶስት ሀሳቦችን እዚህ ጋር ላንሳ። የመጀመሪያው እንግዲህ ከቤተ ክርስቲያን ጠይቀሽ ወይም የተመለሰልህ ነገር ምንድን ነው የሚሉ ነገሮችን ለማንሳት ሞክሯል ጥያቄው። እንግዲህ እዚህ ጋር ይቺ እህት ቤተ ክርስቲያን ሄደን ጥያቄዎችን ብንጠይቅ ምንም ላናገኝ እንችላለን የሚል ምላሽ ለመስጠት ነው የተፈለገው። Normal ነው ነገሩን እያዋዛች normal ነው፣ በየትኛውም ሆነ ቤታችንም ሆነን አገኘ ነው፣ ቤተክርስቲያንም ሄደን አገኘ ነው፣ ምንም ነገር እንግዲህ እግዚአብሔር አምላክ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ ያሳርፋችኋለሁ ነው ያለን። ስለዚህ እኛ ሸክም ሲከብደን አልችል ስንል ሲያቅተን ወደ ቤተክርስቲያን ሳያቅተንም ወደ እግዚአብሔር የምንቀርብበት ከእሱ ጋር የምንነጋገርበት እሱን ነገሮችን ሁሉ የሚያስተካክልበት የራሱ መንገድ እንዳለው እናምናለን። አንኳኩ ይከፈትላችኋል፣ እሹ ፈልጉ ታገኛላችሁ ነው ያለን። ይህንን ነገር ለማስቀረት በራሳችን ኃይል ምንም ነገር ማድረግ እንችላለን የሚሉ ነገሮችን ለመንዛት የተፈለገ ነው። ከእግዚአብሔር ከወጣንና እግዚአብሔር ባርኮ ያልሰጠን ነገር ደግሞ ዋጋ እንደሌለው እናምናለን። ሁለተኛ መጽሐፍ ቅዱስ ሰው ውስጥ ያለውን እሳቤ እንዴት ለመዝራት፣ መጽሐፍ ቅዱስ እኮ ሰው እንዳይረዳው ተደርጎ ነው የተጻፈው ነው። በስጋዊ ዓይን ከተመለከትን አዎ ሰው አይረዳውም። ችግሩ እኮ ያ ነው። በስጋዊ ዓይናችን እየተመለከትን ነው። ይህ ሰማያዊ የሆነው የዘላለም ሕይወት የምናገኝበትን መንገድ የምናገኝበት የእግዚአብሔር ቃሉን በመጽሐፍ ቅዱስ የተናገራቸውን ያስቀመጣቸውን ቃል የምናገኝበትን በስጋዊ ዓይን በዓለማዊ ዓይን ተመልክተን እንዴት እንፈተዋለን? እንዴት ይገባናል? የምድር ነገር አይደለማ። ዛሬ እኮ ይቅርታ አድርጉልኝ፣ ፕሮቴስታንቶቹን ተመልከቷቸው። ለምሳሌ እኛ ኦርቶዶክሳውያን ጭፈራ ቤት ምናምን መሄድ አይቻልም፣ አይፈቀድም። ግን ነገሩን ለምሳሌ ላንሰው። ጭፈራ ቤት ሄዳችሁ የምታዩት የምታደርጉት ነገር የሚደረገው ነገር እና ቤተክርስቲያን ስትመጡ ደግሞ ያለው ስርዓት የሚደረገው ስርዓት ተመሳሳይ ነው። ጭፈራ ቤቱ እንደፈለግን መዝለል፣ መጨፈር፣ መንበለቃቀጥ የተለያዩ ነገሮች አሉ። ቤተ እግዚአብሔር ስትመጡ ፍጹም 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 የሁለት ዓለም ልዩነት ነው ያለው። በፕሮቴስታንቱ ዓለም ግን ይህን ተመልክታችሁ አስተውላችሁ ታውቃላችሁ? ልዩነት አይታችሁ ታውቃላችሁ? እንዲህ ማለት ነው።
ስለዚህ በስጋዊ አይን ከተመለከትን መጽሐፍ ቅዱስን አንረዳም። ሰዎች ናቸው የጻፉት በትክክል፣ ግን እግዚአብሔር መንፈስ ቅዱስ ቀርቧል። መንፈስ ቅዱስ አጋዥ አድርገው ረድቷቸው ከኛ ልክ እንደ ዓለማውያን ሰዎች ተመሳሳይ አይነት ሰዎች አይደሉም። እኔና መጽሐፍ ቅዱስን የጻፉ አካላቶችን ልናወዳድር አንችልም። እኩል ልንሆን አንችልም። ጸጋችንም ስለሚለያይ ማለት ነው። ስለዚህ ሰው መጽሐፍ ቅዱስን ምን ያህል እንዲገፋው የሚያደርጉት ስለ ቅዳሴ እንግዲህ ቅዳሴ ማስቀደስ አስቀድሳለሁ እኔ ማለት እኮ እንደ ከንቱ ውዳሴ የሚጠየቅ አይደለም። የክርስቲያናዊ የሆኑ ሰዎች በዚህ አይነት መንገድ መሄድ አለባቸው። የክርስቲያን ዘይቤው ነው። ለቅዳሴ ግን ያነሳችውን ሀሳቦች ይሁ። ስለዚህ እነዚህ አካላቶች ትውልዱን ለመመረዝ፣ ትውልዱን አዲሱን ትውልድ በእንዲህ አይነት መንገድ ለማነጽ እየመጡ ነው። ይህ እጅግ እጅግ አደገኛ ነው። በጣም አደገኛ የሆነ ነገር ነው። እሺ፣ በዚህ ላይ አንዳንድ ወንድሞችና እህቶች ጥሩ ሀሳቦችን አንስተዋል። በመጨረሻ ግን እጅግ ገራሚ የሆነ ነገር አሳያቸዋል። ከእነዚህ እህቶችና ወንድሞች ሀሳብ በኋላ ተመልሰን እንይ።
ወገንታትና ወገኖች፣ እንግዲህ ለአጀንዳ የተፈጠርን ሰዎች ሆነናል። ከላይ የምትመለከቷት እንግዲህ እህታችን በጣም አነጋጋሪ ሆኜ በህዝቡ ዘንድ attention seek ለማድረግ እየተጣጣርኩ ነው። የኢትዮጵያ ህዝብ ከግማሽ በላይ ቢጠላኝም ምንም ማለት አይደለም፣ እሱን ነው የምፈልገው እያለች ትገኛለች። መጠላት ግን በሰው ዘንድ የሚፈለግ ነገር አይደለም ብዬ ነው የማስበው። ግን ካነሳሻቸው ሀሳቦች አንጻር በመንፈሳዊም በዓለማዊም አስተሳሰብ ወይንም በስነ መለኮት እይታም በ academical በሆነ ነገርም እንያቸው። በሳይንሱ የዛሬ 16 እና 15 ዓመት የፖርኖግራፊ ፊልም አይተሽ ያን ፊልም ደግሞ እንዳየሽ ስሜት እንደተሰማሽ ተናግራለች። እውነት ለመናገር አንድ ሰው የጉርምስና እድሜ ላይ ደርሶ hormonal የሆርሞን ለውጥ ሲመጣ የተቃራኒ ጾታ ፍላጎት እንደሚመጣና ያ ፍላጎት develop እየሆነ እንደሚሄድ ይታወቃል እንጂ አንድ የ6 ዓመት የ5 ዓመት ህፃን ልጅ የፖርኖግራፊ ፊልም ስላየች እንዴት ነው ያ ስሜት biologically አንቺ ጋር የተሰማሽ መታሰብ አለበት። አንደኛው ነገር። ሁለተኛው ነገር የአንቺ መንፈሳዊ መገለጥን approve ያደረገው ሰው ማን ነው? አሁን እንዳትጠየቂ ማብራሪያም አቅርቢ እንዳትባይ የምትጠይቂው የምትመልሺውም ራስሽ ሆንሽ እና ትንሽ ስለመገለጥሽ ራስሽ ሳትሆኚ ሌላ ሰው ሳይንስም ከሆነ ሳይንስ፣ መጽሐፍትም ከሆነ መጽሐፍት approve ማድረግ አለባቸው። ሲቀጥል አንቺ ብቻ የገባሽ ይሄ ሁሉ የኢትዮጵያ ሕዝብ ያልገባው sexual energy መቼ ሴክስ ማድረግ ጀምረሽ ነው ይሄን experience አንቺ ያገኘሽው? ገና 21 ዓመቴ ነው እያልሽ ነው። እንደው በ15 በ16 ዓመትሽ ጀመርሽ እንኳን ቢባል እናቱ እንዴት ነው ለ experience ይበቃል ወይ ይሄ ነገር? የተፈጥሮ ልማድ አለ እና ትንሽ ትንሽ ረጋ አድርጊው፣ ግድ የለሽም።
ልጅም ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
እጂ ከዚህ ቆሌታ maaltu si qollaa giiftii koo akkanatti? ለነገሩ ስታፈጪ መጠርጠር ነበረብን እኮ ከአንደኛ ክፍል በፊት። እንዴት ያለ ነገር ነው? ጎበዝ፣ እኛ አይመለከተንም እኮ፣ አራስ ሆነሽም ወቂ። እኔ አንደኛ ክፍል መሽኛዬ ምን አይቼ እንኳን አላውቅም። ዝም ብዬ ሸንቼበት ነው መልሰው። ማነሽ አንቺ ከዛ በፊት የምታውቂው? ፖድካስቶች እንደው አንድ ጤነኛ ሰውን ፊደኒ ጎበዝ isuma sholloke isuma sholloke ብቻ fiddu, isa አይምሮንሳ ነቀለ ብቻ፣ isa አይምሮንሳ ብሎኒንሳ ላለየ ብቻ fiddu። እኔ ከአንደኛ በፊት ነው ፖርኖግራፊ ማውቀው። ሞያ ዳማ ሞያ ሰበከተ ጊፍቲ ኮ ቱልቱላ ወይ
ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see.
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ።
እሺ፣ የገረመኝን ነገር ነው ማውራት የፈለኩት እዚህ ላይ። በነገራችን ላይ ማን ያዘዋልን አከብረዋለሁ። ከሱ ከሚያቀርባቸው እንግዶች የወሰድኩት ነገር አለ። ማከብራቸው ሰዎች ቀርበውበት ያውቃሉ ምናምን እና እዛ ነገር ላይ አይደለም አስተያየት መስጠት የፈለኩት። እችን ልጅ ከማቅረብ ይልቅ ግን የዚችን ልጆች አሳዳጊዎቿን ማቅረብ ቢቻል የዚችን የተሻለ ነገር የሚሆን ይመስለኛል። ከእሷ ይልቅ የተሻለ የምንማርበት ነገር የሚገጥመን ይመስለኛል። እሷ ነገር ላይ ግን አስተያየት ለመስጠት አራት ነገሮች ነው ማንሳት የፈለኩት። የመጀመሪያው ነገር ሀሳቧ ላይ ልክ ናት ወይ የሚለውን ሳስብ ወደኋላ time ኡን ተመልሼ አየሁትኝ። እሷ እንደዚህ አይነት ነገር ልምምዶች ነበሩኝ ያለችበትን time ሳየው ከዛሬ 21 ዓመት በፊት ወደኋላ ሄደን ምናልባት 5ና 6 ዓመቷ ላይ ብለን እናስብ።
ምክንያቱም ትምህርት አንደኛ ክፍልና KG በስንት ዓመት እንደሚገባ ስለምናስብ። ከዛ በኋላ እሱን time ስናየው በዛ ጊዜ የነበሩ ሰዎች የእጅ ስልካቸው ያን ያህል smart ነበረ ወይ? Smart ም ባይሆን ያሳያል ብለን ካሰብን ደግሞ ምናልባት እንደዚህ ቤተሰቦች ምን አይነት ናቸው? Connection እና ዋይፋይ በቀላሉ የሚገኝ ነበር ወይ ብለን አስበን እና ልክ ነው ብዬ አላሰብኩም። ይሆናልም ብዬ አልገምትም። ምናልባት አሁን ላይ ቢሆን የተሻለ ልክ ነው ሊባል ይችላል። ሁለተኛው ልምምዶቿ ደግሞ ምናልባት በዛ time ላይ 5ና 6 ዓመት ላይ sense organ ኣችን ምን ያህል ነው emotion ን የሚተረጉመው ብዬ አሰብኩኝ። ምናልባት ሳይንስ አልተማርኩም እኔ፣ ብዙ ነገር እንደዚህ አይነት ነገር ላላቅ እችላለሁ፣ ግን መገመት ይቻላል። ህፃን ልጅ እንደተወለደ sense organ ኦቹን እጅ አለው፣ ምን አለው፣ አይን አለው፣ ጆሮ አለው፣ ሌሎችም ነገሮች አሉት። ነገር ግን ወደ ተግባር ገብተው እነዛ ነገሮች በ emotion ደረጃ ከፍ ያለ ትግበራ ውስጥ ይገባሉ ብዬ አላስብም። ወይም ደግሞ የሆኑ የሰማቸውን፣ የዳሰሳቸውን፣ ያያቸውን ነገሮች በትክክል በመተርጎም እንደዚ አይነት እውቀቶች ይወስዳል ብዬ አላስብም። ሌሎች sense organ ኦቻችንም ልክ እንደዚህ ነው የሚሰሩት። ለምሳሌ ኩላሊትም፣ ልብም፣ ቁመትም ምንም ሲያድግ ቀስ እያለ ነው። ይሄ የሰው ልጅ ሁሉ የሚሄድበት መንገድ ነው። የእሷ እንዴት ሆኖ ነው በ5ና በ6 ዓመት ላይ emotion መስጠት የቻለው? የሆኑ ነገሮች ለ sense organ ኦቿ በዛ ደረጃ መስራት የቻሉት የሆነ emotion ነበረው ስላለች ስለገረመኝ ነው። እና ሁለቱን ነገር እንያዝ። ከዛ በኋላ ግን በትክክል ተደርጓል ብለን ካሰብን ወደ ነገሮቹ እንሄድ። በትክክል ከተደረገ ደግሞ ሰሞኑ የሰራሁት አንድ ቪዲዮ ነበረ። የሰው ልጅ ልክ እንደ አዝርት የመለምለሚያ፣ የመብሰያና የመድረቂያ ጊዜ አለው። እቺ ልጅ የመብሰያና የመድረቂያውም የመለምለሚያውም ጊዜ እየተደባለቀባት ይመስለኛል። ሳትለመልም ነው የበሰለችው የደረቀችው ምናምን እዛ ውስጥ የገባችው የሚመስለኝ። ትክክለኛ የልምላሜውን ጊዜ ጨርሶ፣ መብሰል ጨርሶ ከዛ መድረቅ የሚችል ሰው ነው ትክክለኛ ሰው ተብሎ የሚታሰበው። እቺ እንደዚህ አይነቱን ነገር ውስጥ ያየችው አይመስለኝም ልጅቷ። ከዚህ ነገር ላይ አስቀድማ ከመብሰል በፊት፣ ከመለምለም በፊት መድረቅ ውስጥ የገባችና ሲከፈት እንደዚህ አይነት ፍሬ ደግሞ ባዶ የሚሆንበት ነገር አለ ብዬ አስባለሁ። እና ልምላሜዎቿን የተጠቀመቻቸው አይመስለኝም። 5ና 6 ዓመት ላይ በትክክለኛ ልክ እንደ ማንኛውም አዝርት በቆሎ የሚዘራ ስንዴ ገና ፍሬ የሚሰጥበት time አይደለም። ገና ቀስ ብሎ የሚያድግበት ነው። የሰው ልጅም እንደዛ ነው እና ይሄን ጊዜ በትክክል ስላላሳለፈች ትክክለኛውን የሆነ ፍሬ አግኝታለች ብዬ አላስብም። ሁለተኛው ነገር ምንድነው? ከማንበብ ነው ያገኘችው የሚሉ comment ውስጥ ያሉ ሰዎች ነበሩ። ምናልባት ማንበብ እንደዚህ አይነት ትርጉም ከሰጠ ሊሆን የሚችለው እንዴት ነው መሰለ? ለምሳሌ ሃይላንድ አለ አይደለ? ሃይላንድ ውስጥ ውሃ ብትጨምር ሃይላንዱ በቀጥታ የጨመርከው ውሃ ሄዶ የሚያርፈው ቂጡ ስር ነው። ከዛ በኋላ ነው ቀስ እያለ የሚሞላው እንጂ መጀመሪያ ላይ ከመሀል አይነሳም። እሷ እንደዛ ነው የሆነችው። ልክ ሃይላንድ ውስጥ ውሃ ሲገባ ከመጀመሪያው ጀምሮ ሳይሆን ከመሀል ወይ ጫፉ ላይ ነው ውሃው ተገኝቷል ተብሎ በታምር እየታሰበ ያለው ማለት ነው። ማንበብ እንደዚህ አይነት እውቀቶችን አይሰጥም። የትኛውም ማንበብ ከፊደል ሲጀምር መጀመሪያ ፊደል ቅርጽ ኖሮት የሆነ sound ኡን ችለኸው ከዛ በቃል ተለማምደህ አረፍተ ነገር ምናምን ሰርተህ ነው ማንበብ የሚጀመረው አይደለ? ወይም ደግሞ ለአንድ ሕፃን ልጅ መጀመሪያ የምትሰጠው ነገር የትኛውን መጽሐፍን ምረጥ ብትለው ዘሎ ሄዶ ዶስቶቭስኪን ወይም የሆነኛውን የስብሐትን ወይ የሆነ ነገርን አይመርጥልም። ሊመርጥ የሚችለው story ያለው ስዕላ ስዕል color ኦች የሆኑት ነገሮችን ነው። ማንበብ መጀመሪያ ያለው ራሱ ሲጀመር ገና የሆኑ ሰዎች የማንበብ መጀመሪያ አላቸው። በአንድ ጊዜ ላይ እንደዚህ አይነት ማንበቦች ሲከሰቱ ልክ እንደ ሃይላንዱ ውሃ ከመሀል ይሆናል የሚጀምረው። እኛ ደግሞ ምኑን እናያለን? ሃይላንድ ውስጥ ያለውን ከላይ የሞላውን ውሃ እንጂ ከስር ground አለመያዙን አናይም። ስለዚህ እንደዚህ አይነት ልምምዶች ልክ የሆኑ መስመሮችን ተከትለው አይሄዱም ማለት ነው። ሁለተኛው ነገር ምንድን ነው መሰለ? እንደኔ ወደ account ቷ ገብቼ ነበር እና account ቷ ላይ የሆኑ የለቀቀቻቸው ቪዲዮ 100,000 like ያለው ምናምን አየሁኝ። በዚህ ድርጊት እንዳታደርጉ ምናምን ምናምን የሚል ነው። በነገራችን ላይ የሰጠቻቸው ነገሮች ልክ ናቸው፣ ማድረግ የለበትም የሰው ልጅ። ነገር ግን አባቶቻችን ምን ይላሉ? አታድርግ ያድርግ ሌላኛው ስሙ ነው። ማንኛውም ሰው አታድርግ የተባለውን ነገር ብዙ ጊዜ ከማድረግ ውስጥ ይገኛል ተብሎ ይታሰባል። ስለዚህ bad energy ማስተላለፍ ልክ ነው ብዬ አላስብም። ያ 100,000 like ያገኘው ቪዲዮ በትክክል ሳያው ምንድን ነው emotion ስለሆነ ነው። የሆነ ሰው ቁስሉ አሳክኮት እያለ እንድታክለት ብቻ ነው የሚፈልገው። ምክንያቱም ቁስሉ አሳክኮታል። መሆን ያለበት ግን ምንድነው? ቁስሉን በአልኮል አጥቦ አሽጎ ምናምን ቁስሉን ማዳን ነው እንጂ ማከክ ነገሩን አያድነውም። ወይም በሌላ history ልንገርህ። አንድ ሰው ለምሳሌ ስለ ቢላ ሊያወራ ፈለገ እንበል እና ያ ሰው ስለ ቢላ ሲያወራ እኔ ይሄን ቢላ አርጄበት ነበር፣ ማረድ ነበር የተጠቀምኩበት እና ልክ አይደለም፣ ዛሬ ላይ እጸጸታለሁ። ከማረድ ይልቅ ለምንድን ነው መክተፍ የማትማርበት? ቢላው ያለበት መክተፍ ነው ብለህ አንድን ሰው ብታስረዳው በእርግጠኛነት ሰውየው ያንተን ጸጸት ከሰማ በኋላ እንኳን ከማረድ ነው የሚጀምረው በቢላው፣ ወደ መክተፍ አይሄድበትም። ለምን? Bad energy ነው መጀመሪያ ሰውየው ውስጥ ያስገባው። ከ positive energy ነው መጀመሪያ ያለበት። ሰውየውን ስትነግረው ስለ መክተፍና የሚከትፈውን ነገር ሰጥተኸው እንዴት እንደሚከተፍ አሳይተው ከለቀከው ግን ይሄ ሰው ስለ መክተፍ በቂ energy ስላለው፣ positive energy ስለሆነለትም ጭምር ወደ ማረዱ አይሄድም። ማረድ ምን አይነት እንደሆነ፣ ቢላውን ተጠቅሞ ማረድ እንደሚችል ቢያውቀው እንኳን ያንን ነገር አይጠቀምም ማለት ነው። አባቶቻችን ጥሬ ቃል ሆድ ይቆርጣል ይላሉ። አንዳንድ ነገሮች የምንሰጣቸው ነገሮች ለሰዎች ልክ አይደሉም። እቺ ልጅ ደግሞ በተለይ 21 ዓመቷ ስለሆነ ከ18 እስከ 25 ያሉ እድሜዎች influence እንደምታደርጋቸው ያስባሉ። ከኔና አንድ ተለቅ ካለ ሰው ወይም ሌሎች ሰዎች ይልቅ እሷ መስማት የሚፈልጉ ሰዎች በዚህ አይነት እድሜ ውስጥ አሉ። ስለዚህ ልክ ናት ብለው የሚቀበሉት እንደርሱ አይነት ሰዎችን ነው እና እቺ ልጅ ልክ ያልሆነ መንገድ እየሄደች ነው። መጀመሪያ ያለፈቻቸው time ኦች ወይም ደግሞ መጀመሪያ ራሷን ሳታስተምር ያለፈቻቸው time ኦች ለአሁኑ ጊዜው አብቅቷታል። እኛ ደግሞ ከላይ ያለውን እውቀቷን ነው እያየን ያለ ነው እና ከስር ጀምሮ ground ያለው ስር ያለው ነገሮች ልንሰጣት ይገባል ብዬ አስባለሁ። እና ልክ ያልሆኑ ልምምዶች አንዳንዴ ሲነገረን ልክ እንደ ቁስሉ የታከከልን ይመስለናል። ነገር ግን መዳን አይደለም። በዚህ ችግር ውስጥ ላሉ ሰዎች አታድርጉ፣ ይሄንን ማድረግ ልክ አይደለም ከምትላቸው ይልቅ እንዴት እንዳላደረግከው፣ እንዴት ማድረግ እንደሌለባቸው እሱን ነገር ውስጥ ከሚገቡ ይልቅ ስለሱ ሳታነሳ ማስተማር ትችላለህ። ለምሳሌ እዚህ ነገር ውስጥ ያለን ሰዎች በሃይማኖቱ ብንታቀፍ፣ የሆኑ ስፖርት መስራት ቢቻል፣ እንዲህ ቢቻል፣ እንደዚህ ቢቻል ብለህ ያንን ነገር ካስተማርከው ያ ሰው ወደዛኛው bad energy አይሄድም ብዬ አስባለሁ። እና አንዳንድ ልምምዶች በትክክል ሲነገሩና አታድርግ የሚለውንም ነገር ቢሆን እንደዚህ አታድርግ አይባልም። የሆነ ሰው ቀምሶ አይጣፍጥም ቢልህ እንኳን መቅመስን ትፈልጋለህ። ምክንያቱም በራስ ማረጋገጥ ስለሚቻል። ከዚህ ይልቅ ግን የሚጣፍጥ ነገር ሰርተህ ብትሰጠው ሰውየውን ከመቅመስም ችግር ውስጥም ከመውደቅ አዳንከው ማለት ነው። እና በዚህ ነገር ላይ ትንሽ ያለችበት እድሜ መጥፎ ስለሆነ እና እሷ influence የምታደርጋቸው እድሜዎችም መጥፎ ስለሆኑ ነው መናገር የፈለኩት እንጂ ልጅቷ እንደ እድሜዋ ትንሽ ናት። ብዙ ነገሮች ተሳስታ ሊሆን ይችላል። ግን እኔ እንደዛ ስለተሰማኝ ነው መናገር የፈለኩት እዚህ ነገር ላይ።
እንደተከታተላችሁት ነው እንግዲህ ጥሩ ሀሳቦችን አንስተዋል እና እንግዲህ ምንድን ነው በዚህ ላይ ሁላችንም እንዲህ አይነት ድምፃችንን ልናሰማ፣ እንዲህ አይነት ነገሮችን ልንቃወም ግድ ነው። አለበለዚያ ነገ ማንወጣው ነገር ውስጥ እንገባለን። በተለይ ልጆች፣ ነገ የሚወለዱ ልጆች፣ ነገ ህብረተሰቡን፣ ይችን ሀገር የሚያስቀጥሉ፣ ይችን ቤተክርስቲያን የሚረከቡ ልጆች በምን አይነት ሁኔታ ውስጥ ነው ይህንን ነገር ሊያደርጉ የሚችሉት የሚለው ነገር እጅግ አሳሳቢ ነው እና ጥሩ ሀሳቦችን አንስቷል። እናንተም በዚህ ላይ ሀሳብ መስጠታችሁን አትተው። እስቲ የእህታችንን ሀሳብ ደግሞ በድጋሚ እንስማ።
ሰላም ለእናንተ ይሁን ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። እች ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል። እነዚህ አራማጆች እንግዲህ ከኢትዮጵያ ካስታውሳችሁ በነ ዳዊት ድሪምስ ሌሎችም group ኦች አንድ ላይ ሆነው እንግዲህ ከመንግስት ሚኒስቴር office ተፈቅዶላቸው ሀገር ውስጥ ወደ 20 ሚሊዮን ወጣቶችን እናሰለጥናለን ብለው ተፈራርመው በጣም ብዙ ሰዎችን እያሰለጠኑ ነበር እና ይሄ movement ጤነኛ movement አይደለም። መስራቾቹም የሴጣን እምነት ተከታዮች ናቸው። ሴጣንን adore ሲያሞጋግሱ የሚታዩበት የተለያዩ ጽሁፎች አሉ። በኋላ ላይ እመጣላቸዋለሁ እና አሁን ሀገራችን ላይ ዝችንም ልጅ የምታዩት የነ ዳዊት ድሪምስ ፍሬዎች ናቸው። በሚዲያውም ላይም እነ አዶናይ የተለያዩ እነዚህ የ New Age movement አራማጆች ተበትነዋል ማለት ነው። So ትዝ የሚላችሁ ከሆነ የኦሾ መጽሐፍን በተመለከተ አንዳንድ ቪዲዮ ሰርቼ ነበር እና በዚህም ተመሳሳይ ነው ሀሳቡ፣ ሂደቱ በአንድ circle ውስጥ ነው የምትከቷቸው፣ አስተሳሰባቸው የሁሉም አንድ ስለሆነ ማለት ነው። ብዙ ወጣቶችን የጠለፉበት መንገድ ስለሆነ የሆነ ጥሩ የሚመስል አነቃቂ የሚመስል የሆነ ዓለም ውስጥ የሚከቱ ነው፣ ግን የሰው ልጅ ከእግዚአብሔር ሀሳብና ዓላማ የሚያስወጣ movement ነው እና በጣም ወጣቶች በተለይ መንቃት አለባችሁ። ከእንደነዚህ አይነት movement ኦች በጣም በጣም መራቅ አለባችሁ completely ማለት ነው። ሄደው ሄደው ወደ ማበድ ነው የሚደርሱት። አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉ እና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት። እንግዲህ እስቲ think about it፣ የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው ጥሩ ነገር በሚመስል መልኩ አድርገው ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው እና በጣም ጥንቃቄ ማድረግ አለባችሁ። እና እነዚህ የ New Age መስራቾች በአብዛኛው የ33 ዲግሪ Freemasonry ናቸው። ማለት የጨለማው ማህበረሰብ ትልቅ high ደረጃ ላይ የደረሱ ማለት ነው። በጣም ብዙ practice ኦችን ያደረጉ ናቸው። በዋነኝነት የሚጠቀሱት ያው እንደ መስራች ተብለው ሁለት ሴቶች አሉ ከላይ ማለት ነው። አንደኛዋ አሊስ ቤሊ ናት፣ ሁለተኛዋ ደግሞ ሄሌና ብላቭስኪ ናት። እና እነዚህ ሁለቱም የጻፉት መጽሐፍ ላይ ሰይጣንን ወይም ሉሲፈርን ሳያወድሱት፣ በተለይ ደግሞ ሄሌና ብላቫትስኪ የራሷ መጽሐፍ ጽፋለች ማለት ነው። የመጽሐፏ ርዕስ እንግዲህ ሉሲፈር ይላል። እንግዲህ አስቡ፣ እነዚህ ማለት የ New Age መስራቾች ናቸው። እንዴት ሴጣንን ሉሲፈርን የተጣለው መጽሐፎቻቸው እንኳን ሲያወድሱት ታያላችሁ። እና እነሱ የሚያስቡት ሉሲፈር ለአንድ ነገር መዳረሻ ሰንሰለት ነው ብሎ ነው ያስቡት። እንደውም ሄለና የጻፈችው quote ን ተመልከቱ። በጣም clearly ማለት ነው። Lucifer represent life፣ እንግዲህ ህይወትን ነው represent የሚያደርገው through progress, civilization, liberty, independence. Lucifer is the logos, the serpent and the savior። The savior ብላ ራሱ ቁጭ አድርጋለች። አዳኝም ጭምር ነው ብላለች። እና እንግዲህ አሁን እነዚህ ሀገራችን ላይ የ New Age movement ብለው የመጡት የእነዚህን ነው ሁላችሁ ተከትለው በተለየ መልኩ የአዲስቷን የዓለምን ስርዓት፣ የሐሳዊ ክርስቶስን ዘመን፣ New World Order፣ አንድ አስተዳደር፣ አንድ currency፣ አንድ ምናምን ይፈልጉታል። ስለዚህ እናንተ በምታውቁት way ሳይሆን እንደዚህ በጣፈጠና በአማረ መልኩ እናነቃቃለን፣ ገንዘብ እንሰጣለን፣ እንደዚህ እያደረጉ ነው የገቡባችሁ። እና ወገን በጣም መንቃት አለባችሁ። ሌላው መጥቀስ የምፈልገው ይሄንኑ አራማጅ ነበረ 33 degree Mason ምን ማለት ነው? እንግዲህ የሴጣን ማህበሮች የመጨረሻ ደረጃ ላይ ሲደርሱ ማለት በሴጣኑ ዓለም ምሩቅ ማለት ነው። 33 ዲግሪ ላይ ደረስን ነው የሚሉት የመጨረሻ እንትናቸው ማለት ነው። እና እሱ እንግዲህ አሊስተር ክሮሊ ይባላል። እንደውም Thots የተባለ መጽሐፍ ሁሉ ጽፏል ማለት ነው። ይሄ ራሱን ራሱ እኔ 666 ነኝ ብሎ public ላይ የተናገረ ሰው ነው። እንግዲህ እነዚህ የ New Age movement አራማጆች መካከል ማለት ነው። እና Argenteum Astrum የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት፣ የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ Argenteum Astrum የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆኑ እነዚህ የጨለማ ማህበረሰቦች ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም ወይ እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እነ ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው። እና ህዝብ ንቃ እላለሁ።
አዎ፣ በአጠቃላይ እንግዲህ ሀገር ጠል፣ ሃይማኖት ጠል፣ like የሀገር ጠል ስል የማህበረሰቡን ኑሮ፣ ባህል፣ እሴቱን ጠል የሆነ ነገር ነው ለመፍጠር የታሰበው። ሃይማኖትን ከሃይማኖት ጋር ያለውን ግንኙነት ለማራራቅ፣ ሰውና ሃይማኖት like ምን እንደሚያስቡ ታውቃላችሁ? አንዳንዶቹ የራሳቸው ያልሆነውን ነገር በአይምሯቸው እንዲህ አይነት ስልጠናዎች ሲሰጧቸው በአይምሯቸው ምን ያስባሉ? ይህ ህንፃ ያንተ ነው፣ ይህ መኪና ያንተ ነው፣ ይህ ቤት ያንተ ነው፣ ምንም ሳይሰራ ምን ሳይባል ማለት። በእንዲህ አይነት ውስጥ ሆነው ነው የተለያዩ ነገሮችን ለማደራጀት እና ሰፊ ስራዎች እየተሰሩ ይገኛሉ። እንግዲህ ይህንን ማህበራዊ ሚዲያዎችን እየተጠቀሙ፣ ትምህርት ቤቶችን እየተጠቀሙ፣ የተለያዩ ነገሮችን እየተጠቀሙ ህዝብ ውስጥ ነገሮችን በቀላሉ መንገድ፣ simple በሆነ መንገድ ለማስገባትና ነገ መወጣት ማንችለው ነገር ውስጥ ለመክተት እየተካሄደ ነው ያለው። እና ይህ ነገር ትኩረት ልንሰጠው በደንብ ልናየው ያስፈልጋል። በተለይ ከእምነታችን ጋር ተያይዞ ከባህላችን ጋር ተያይዞ ያሉ ነገሮችን ሙሉ ለሙሉ ለማጥፋት ስለሆነ የተነሳው ይሄን ነገር በደንብ ትኩረት ልንሰጠው ይገባል እላለሁ። በዚህ ዙሪያ የተለያዩ ጠቃሚ መረጃዎችን ይዤላችሁ እቀርባለሁ ብዬ አስባለሁ። እንግዲህ ለዛሬ ያስኩት ይሄን ነው። በሌላ ጊዜ እስክንገናኝ ቸር እንሰንብት።